ጉርብትናቸው ብሎም የሌሎች ሀገራት የናሸማግላችሁ ጥያቄ መፍትሄ ሳይሆናቸው አሁንም በጦርነት ላይ የሚገኙት ሩሲያና ዩክሬን አንዳቸው በአንዳቸው ላይ እሳት እያዘነቡ አውዳሚውን የእሳት አሎሎ እየተወራወሩ ቀጥለዋል። የድሮን ምርቷን በ3 እጥፍ ስለማሳደጓ የሚነገርላት ሩሲያ ዛፖሮዥያ፣ ካርኪቭና ዶኔትስክ ውስጥ የሚገኙ ተጨማሪ አካባቢዎችን በቁጥጥሬ ስር አውያለሁ ብላለች። ዩክሬን በአንጻሩ 73 ድሮኖችን በመጠቀም ሩሲያ ላይ ጥቃት መፈጸሟ ተነግሯል። ይህንን የዩክሬን ጥቃት በአግባቡ መክቻለሁ ያለው የሩሲያ መከላከያ ኃይልም ምንም ጉዳት አልደረሰብኝም የሚል ማስተባበያ ሰጥቷል። ሁለት ጊዜ ቱርክ ውስጥ ተገናኝተው የመከሩት የሁለቱ ሀገራት ከፍተኛ ባለስልጣናት ከዛሬ ነገ ለሶስተኛ ጊዜ ተገናኝተው ይነጋገራሉ ተብሎ ቢጠበቅም የድርድር ወሬዎች እንደ ጤዛ ሞቅ ሲል የሚጠፉ መሆናቸውን ቀጥለዋል። በሁለቱ የድርድር ሂደቶች አማካኝነት ተገኝቷል የሚባለው ውጤት ሀገራቱ የምርኮኞችና የአስከሬን ልውውጥ ማድረጋቸው ሲሆን ይህ ልውውጥ አሁንም ስለመቀጠሉ ተሰምቷል። ትላንት ሐሙስም ተመሳሳዩ ልውውጥ ስለመደረጉ ከአካባቢው የሚወጡ መረጃዎች ጠቁመዋል። ዩክሬን አጋሮቼ ከምትላቸው ሀገራት የምትፈልገውን ድጋፍ በተገቢው ፍጥነት እያገኘች ስላለመሆኗ በተደጋጋሚ ብትገልጽም በተለይም በመሳሪያ አቅርቦት ረገድ አሁንም ችግሯ እንዳልተፈታላት ነው የምትናገረው። ለዚህም ይመስላል በቀጣዮቹ 6 ወራት ውስጥ የጦር መሳሪያ የማምረት አቅሟን በከፍተኛ ሁኔታ ለማሳደግ ማቀዷን ያስታወቀችው። በጦር ግንባር ከምንጠቀምባቸው መሳሪያዎች መካከል 40% ያህሉ በራሳችን አቅም የተመረተ ነው የሚሉት ፕሬዚዳንት ቮሎዲሚር ዘለንስኪም በቀጣዮቹ 6 ወራት ውስጥ ይህንን መጠን ወደ 50% ለማሳደግ መታቀዱን ተናግረዋል። አዲሷ ተሿሚ ጠቅላይ ሚኒስትር ዩሊያ ሲቪሪዴንኮም ይህንን ትልም የማስፈጸም ኃላፊነት ተሰጥቷቸዋል። የቀድሞ ጠቅላይ ሚኒስትር ዴኒስ ሽሚያህልም በአዲሱ የመከላከያ ሚኒስትርነት ስልጣናቸው ይህንኑ የመንግስታቸውን እቅድ የማስተግበር ከባድ ተልዕኮ ተሰጥቷቸዋል። ዶናልድ ትራምፕ ከመሳሪያ አቅርቦት ጋር በተያያዘ የያዙት አቋም ዩክሬን በራሷ ገንዘብና በወዳጆቿ ድጋፍ ከአሜሪካ መሳሪያ እንድትገዛ የሚያደርግ መሆኑ ደግሞ አማራጭ የመሳሪያ አቅርቦቶችን ከማማተር ባሻገር የራሷን የማምረት አቅም እንድታጠናክር የሚያደርግ ነው። ዩክሬን በራሷ ከምታደርገው ጥረት በተጨማሪም የደህንነት ዋስትና ሊሰጧት ፈቃደኛ በሆኑት 31 ሀገራት ላይ ትልቅ ተስፋን ሰንቃለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያና ዩክሬን የሰላም ስምምነት ሲፈጽሙ ለዩክሬን የደህንነት ዋስትና በመስጠት ሊጠብቋት የሚገባቸው የአውሮፓ ሀገራት ናቸው በማለት ራሳቸውን ከጉዳዩ ካገለሉ በኋላ የተመሰረተውና በእንግሊዝና ፈረንሳይ የሚመራው ጥምረት በዩክሬን ሰላም የማስከበር ተልዕኮ እንደሚኖረው በስፋት የተጠበቀ ጉዳይ ሆኗል። ሩሲያ ግን ይህንን ጥረት ከመጀመሪያውም ሲያዩት ያላማረ ነው ስትል አውግዘዋለች። አሁን ደግሞ በውጭ ጉዳይ ሚኒስቴሯ በኩል ይህ ጥምረት በዩክሬን እሰማራለሁ ብሎ እንዳያስብ ስትል አስጠንቅቃለች። በተደጋጋሚ እንዳስጠነቀቅነው ዩክሬን ውስጥ የሚሰፍር የትኛውም ሀገር ሰራዊት ተቀባይነት የለውም፣ ከዚያም አልፎ በጦርነቱ ላይ ቀጥተኛ የውጭ ጣልቃ ገብነት ነው ያሉት የሚኒስቴሩ ቃል አቀባይ ማሪያ ዛካሮቫ፣ ይህ ከሆነ ግን ዩክሬን ውስጥ የሚኖረውን የጥምሩ እንቅስቃሴ ሀገራቸው ሩሲያ ቀጥተኛ ኢላማው አድርጋ ጥቃት እንደምትፈጽም አረጋግጠዋል። ይህንን ጥምረት አስመልክቶ ከሳምንት በፊት ስብሰባ ተደርጎ የነበረ ሲሆን ለቀጣዮቹ ወራት የጥምረቱ ዋና መቀመጫ በፈረንሳይ ፓሪስ እንደሆነ ተነግሯል። ጥምረቱን እየመሩ ስለመሆናቸው የተነገረላቸው የእንግሊዙ ጠቅላይ ሚኒስትር ኬር ስታርመርም ከአንድ ዓመት በኋላ የጥምረቱ ዋና መቀመጫ ወደ እንግሊዝ እንደሚዞር ጠቁመዋል። ይህንን ጉዳይ አስመልክቶ አስተያየታቸውን የሰጡት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ይህ አይነቱ እንቅስቃሴ በዓለም አቀፍ ደረጃ ስማቸውን ከፍ ለማድረግ ያቀዱ አካላት ቅዠት ነው ሲሉ አጣጥለውታል። የአሁኑ የማሪያ ዛካሮቫ ማስጠንቀቂያ ደግሞ ይህ ጥምረት በቀጣይ የሚያከናውናቸውን እንቅስቃሴዎች እንዲያጤናቸው፣ ካልሆነ ግን ከሩሲያ ጋር ቀጥተኛ ጦርነት ውስጥ እንደሚገባ መልእክት የተላለፈበት ሆኗል። ይህንን ጦርነት ማሸነፍ የምንችለው አንድ ላይ ስንሆን ነው የሚሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ደግሞ ይህንን ጥምረት በብዙ ተስፋ እንደሰነቁበት ተናግረዋል። ምንም እንኳን የጦርነቱ መቋጫ ጉዳይ አሁንም ውሉ የጠፋበት ቋጠሮ ቢሆንም ከጥምረቱ አባል ሀገራት የተውጣጡ ወታደሮች በዩክሬን ይስፈሩ የሚለው ውጥን ሩሲያን ይበልጥ ሊያሸሽ ይችላል የሚለውም ከስጋት ባለፈ ጦርነቱን የሚያባብስ ስለመሆኑ የሩሲያ ባለስልጣናት ደጋግመው እያስጠነቀቁ ነው። የቀድሞው የሩሲያ ፕሬዝዳንትና የፕሬዝዳንት ፑቲን የቅርብ ሰው ብሎም የሀገሪቱ የደህንነት ምክር ቤት ምክትል ሰብሳቢው ዲሚትሪ ሜድቬዴቭም ተመሳሳዩን ማስጠንቀቂያ ሰጥተዋል። በአውሮፓ ብሎም በኔቶ ላይ ጥቃት የመሰንዘር እቅድ የለንም የሚሉት ሜድቬዴቭ እነሱ በእኛ ላይ ጥቃት ለመሰንዘር ካቀዱ ግን ቀድመን እንመታቸዋለን ብለዋል። የእኚህ ጉምቱ ፖለቲከኛ አስተያየት በዩክሬን ሰላም አስከባሪ ሰራዊት ለማስፈር ካቀደው ጥምረት እንቅስቃሴ ጋር ሲደመር ታዲያ አውሮፓ ሌላ ትኩሳት ውስጥ መሆኗን ያመላክታል። ፕሬዚዳንት ዶናልድ ትራምፕ ለዩክሬን 17 የሚደርሱ ፓትሪዮት የተሰኙ የሚሳኤል መከላከያ ስርዓት እንደሚሰጡ ቢናገሩም የመሳሪያው ክፍያ ግን በኔቶ አባላት እንዲሸፈን የሚፈልጉ መሆናቸው ሌላው የራስ ምታት የሆነ ጉዳይ ነው። የኔቶ ዋና ጸሐፊ ማርክ ሩቴና የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ ለዚህ የትራምፕ ውጥን አረንጓዴ ቢያበሩም በርካታ የኔቶ አባል ሀገራት ግን ደስተኛ አለመሆናቸው ተነግሯል። እንደ ፈረንሳይ፣ ጣሊያንና ቼክ ሪፐብሊክ።
ያሉ ሀገራትም ለአሜሪካ ከመክፈል ይልቅ በራሳቸው መንገድ ድጋፍ ማድረግን እንደሚመርጡ ነው የተነገረው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ግን ሌላ መላ ስለመዘየዳቸው ተሰምቷል። ዩክሬን ከአሜሪካ የተለያዩ መሳሪያዎችን የመግዛት ፍላጎት እንዳላት ሁሉ አሜሪካም ከዩክሬን በጦር ሜዳ ተፈትነው አስተማማኝነታቸው ተረጋግጧል የተባለላቸውን ድሮኖች እንድትገዛ የሚጠይቀው ይህ መላም ዩክሬን ከአሜሪካ የተለያዩ መሳሪያዎችን የመግዛት ፍላጎት እንዳላት ሁሉ አሜሪካም ከዩክሬን በጦር ሜዳ ተፈትነው አስተማማኝነታቸው ተረጋግጧል የተባለላቸውን ድሮኖች እንድትገዛ የሚጠይቅ ነው። ይህም የመሳሪያ ልውውጡ በሰጥቶ መቀበል መርህ እንዲሆን የሚያስችል ስለመሆኑ ነው የተነገረው። ይህንን ጉዳይ አስመልክቶ ከፕሬዚዳንት ትራምፕ ጋር እንደተነጋገሩ ለኒውዮርክ ፖስት ያረጋገጡት ዘለንስኪ ዝርዝር ጉዳዩን ግን ከመናገር ተቆጥበዋል። አንዳንድ ወታደራዊ ባለሙያዎችና ተንታኞች አሜሪካ ከቻይናና ሩሲያ አንጻር በድሮን ቴክኖሎጂ ወደ ኋላ ቀርታለች የሚል አስተያየት አላቸው። ፕሬዚዳንት ትራምፕም የአሜሪካ መከላከያ ኃይል ዘመኑን የዋጀ መሳሪያ እንዲታጠቅ ይፈልጋሉ። ዩክሬን ደግሞ ዘመናዊ ድሮኖችን ከማምረትም በላይ ባለፉት 3 ዓመታት ከሩሲያ ጋር በተደረገው ጦርነት የድሮን ቴክኖሎጂን መጠቀሟ ለአሜሪካ ልምድ ከማካፈል አንጻር ጠቀሜታ ያለው ስለመሆኑም ነው ኒውዮርክ ፖስት የዘገበው። በእነዚህ ድሮኖች የሩሲያን ድንበር ከ1200 ኪሎ ሜትር አልፈን ጥቃት መፈጸም ችለናል የሚሉት ዘለንስኪም የአሜሪካ ሕዝብ ይህ ቴክኖሎጂ ያስፈልገዋል ብለዋል። ዩክሬን ከሳምንታት በፊት በሩሲያ ቦምብ ጣይ አውሮፕላኖች ላይ በ117 ድሮኖች የፈጸመችው የሸረሪት ድር ዘመቻም ድሮኖች ያሳኩት ገድል በሚል የሚወደስላት ሆኗል። ለዛም ነው አሜሪካ እነዚህን ድሮኖች እንድትገዛ እየገፋፋች የምትገኘው። ዩክሬን በዚህ ጉዳይ ከአሜሪካ ጋር ስምምነት ላይ የምትደርስ ከሆነ ደግሞ ትልቅ እፎይታን ይዞላት የሚመጣ ነው። የሀገሪቱ የጦር መሳሪያ ምርት በታቀደለት መጠን አድጎ ድሮንም ለአሜሪካ መሸጥ ከተቻለ የመሳሪያ አቅርቦቷን ለማስተካከል ይጠቅማታል። የጦር መሳሪያ አምራች ኩባንያዎች መሳሪያዎቻቸውን ዩክሬን ውስጥ መሞከር እንደሚችሉ የገለጸችው ሀገሪቱ የመሳሪያ አቅርቦት የምታገኝበትን አማራጭ ማስፋት ላይ ትኩረት አድርጋለች። መንግስታዊው የጦር መሳሪያ ኢንቨስትመንት ቡድን ብራቨላንድ ያቀረበው ጥሪም በተለያዩ ሀገራት የሚገኙ መሳሪያ አምራች ኩባንያዎች መሳሪያዎቻቸውን እየተካሄደ በሚገኘው የዩክሬንና ሩሲያ ጦርነት ላይ መሞከር እንደሚችሉ የሚያረጋግጥ ነው። አሜሪካ ለዩክሬን የጦር መሳሪያ ለማቅረብ የምታደርገው እንቅስቃሴ በሰላም ሂደቱ ውስጥ አፍራሽ ሚና የያዘ ነው የምትለው ሩሲያ በበኩሏ ዩክሬን እንዲደረግላት የምትጠይቀው ድጋፍ ጦርነቱን ለመቀጠል ፍላጎት ያላት መሆኑን ያሳያል ባይ ናት። አዳዲስ የጦር መሳሪያዎች በሩሲያ ላይ እንዲሞከሩ ጥያቄ መቅረቡን ተከትሎ ግን በሩሲያ በኩል ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተሰጠ ምላሽ ስለመኖሩ አልተሰማም። ይሁንና ሩሲያ የዩክሬንን ጥሪ ተቀብለው መሳሪያቸውን ለመሞከር የሚወስኑ ኩባንያዎችን ዝም ብላ ትመለከታለች ተብሎ አይጠበቅም። በሩሲያ ወታደሮቻቸውን ለማስፈር ያቀዱ ሀገራት ውሳኔያቸውን ቆም ብለው ሊያጤኑት እንደሚገባ አስረግጣ የተናገረችው ሩሲያ ሶስተኛ ዙር ድርድር በቅርቡ ይካሄዳል ብላ እንደምትጠብቅ ካስታወቀች በኋላም ቢሆን ጦርነቱን ሊያባብሱ ይችላሉ ያለቻቸውን የሌሎች ሀገራት እንቅስቃሴ በትኩረት እንደምትከታተል ነው ያረጋገጠችው።